የተወለድኩት በ1968 አካባቢ ነው። የተወለድኩት ከወታደር ቤተሰብ ነው። ጻድቁ ዮሐንስ ትምህርት ቤት ነው። በጣም አንጋፋ ትምህርት ቤት ነው። ከ9ኛ እስከ 12ኛ ክፍል የፋሲለደስ high school ወይም አጠቃላይ ከፍተኛ ደረጃ ትምህርት ቤት እስከ 12 ትምህርቴን ተማርኩ። Then እንግዲህ CLC በዚህ ሁሉ እንትን ውስጥ CLC በጣም ትንሽ ሰዎች፣ ጥቂት ነጥብ ካላቸው ሰዎች ውስጥ በጥሩ ውጤት አልፌ የሕክምና ትምህርት ቤት፣ ያኔ በውጤት ነበር የሚመረጠው፣ ተመርጬ ጎንደር ሕክምናና ጤና ሳይንስ ኮሌጅ እዛው የመጀመሪያ የሕክምና ዲግሪን አግኝቻለሁ። የህጻናት ሕክምና specialty ን በአዲስ አበባ ዩኒቨርሲቲ በጥቁር አንበሳ ግቢ ውስጥ ነው የጨረስኩት። High school ላይ እያለሁ የኔ አክስቴ ታማ የ medical doctors ታማሚዎችን handle የሚያደርጉበት መንገድ extremely ለእኔ በጣም ልቤን ነክቶት ነበር። ዝቅ ብለው ምንም ነገር ሳይገድባቸው ተማሪ ሊመረቁ ትንሽ ቀን የቀራቸው ሐኪሞች ህብረተሰቡን የሚያገለግሉበት መንገድ በጣም ለእኔ ትልቅ እንትን ነበረኝና የእኔ destination እዛ በኋላ የተቀየረው ወደ ሕክምና በዛ መንገድ ነው። እንግዲህ ከተመረቅኩ በኋላ የመጀመሪያ ጤና ጣቢያዎች ላይ ነው። ሶስት ጤና ጣቢያዎችን በ3 አመት ተዘዋውሬ ሰርቻለሁ። ከዛ ደግሞ ያው በነበረኝ performance ትልቁ ጤና ጣቢያ ቀድሞ የሚታወቀው የፖሊክሊኒክ ወይም የጎንደር ጤና ጣቢያ ይባል ነበር። ከዛ ደግሞ ብዙ ጊዜ ብዙ ሐኪሞች አሉ፣ ግን ያው ደግሞ በኃላፊነትም ስለተፈለግኩ እዛ ሄጄ እንዳገለግል፣ ከዛ ቀጥሎ እንግዲህ ያው በነበረኝ እንደዚህ አይነት ትጋቶች እንደገና ደግሞ ወደ ኮሌጅ ዲንነትና ዋና ስራ አስፈጻሚነት በምክትል ፕሬዚዳንት የዩኒቨርሲቲው ጎንደር ሕክምናና ጤና ሳይንስ ኮሌጅ በ University of ጎንደር ስር ነው አይደለም፣ እንደ አንድ ኮሌጅ ነው፣ ግን ትልቅ huge ኮሌጅ ነው። በአመት ሆስፒታሉ ወደ 8 ሚሊዮን በላይ ህዝብ የሚያስተናግድ catchment area ያለው እንትን ነው። እንግዲህ practically እዛ ውስጥ ደግሞ እስከ 10,000 የሚጠጉ የሕክምና የጤና ሳይንስ ኮሌጅ ተማሪዎች ያሉበት ትምህርት ቤት ነው። እሱን ደግሞ ኮሌጁንም ምርምሩንም ሆስፒታሉን አጣምሮ የሚመራ ዋና ስራ አስፈጻሚ ደግሞ ሰራ። በነበሩት ጤና ጣቢያዎች ውስጥ ጥሩ ነገር ሰራው ብዬ ማስበው የህብረተሰቡ ጋር የነበረኝን relation እኔ ጉልበቴን አልቆጠብኩም። 24 ሰዓት ብዙ ጊዜ ይሰራለሁ። ቅዳሜና እሁድ አልመርጥም። አንዳንድ የጤና አገልግሎቶች እንዲስፋፉ፣ ለምሳሌ ተኝቶ ሁሉም ጤና ጣቢያዎች የዛን ሰዓት ተኝቶ የማከም አገልግሎት ውስጥ አልነበሩም። እነሱ ሁሉ እንዲስፋፉ አድርጌያለሁ። Outbreak ማላሪያ ወረርሽኝ፣ ተቅማጥ ሲነሳ 10 ሰዓት እስከ 11 ሰዓት basically የሚወስድ የእግር መንገድ ሄጄ አንድ ወር ያህል እየቆየው የወባና የተቅማጥ ቁጥጥርን እየሰራው ወደ ነበርኩበት ተቋም የመለስ ነበርና ወባ የሚመስል በጣም አስደንጋጭ ወረርሽኝ ተነሳ። So ዳሰሳ ሲኬድ ወባ ነው ተብሎ ነው የሚታከመው። ልክ የወባ symptom ነው የሚታይበት። ብዙ ማቆም አልተቻለም። የክልሉ መንግስት ተረባረበ፣ ሌሎቹ ተረባረቡ። በኋላ እኔ ከ team ኤ ጋር ከሆስፒታሉ ሐኪሞች ጋር ሆነን ጥናቱን ሄደን በቅርበት ለማየት ሞከርና ብዙ ሰው ይሞት ነበር። ብዙ ሰው ታሞ አልጋ ወድቋል። በኋላ በአንዳንድ የደም ስራዎችን further ደግሞ ስንሰራ የተለየ የተረሱ የሚባሉ neglected tropical disease neglected ናቸው። ድሮ እኮ ይታወቃሉ፣ ግን መድኃኒት የላቸውም። ማንም እንደ ወባ attention አይሰጣቸውም። Leishmaniasis የሚል በሽታ ተገኘ።
ማንም በዚህ መንገድ ይመጣል ብሎ አያስብም። ይህን outbreak በጣም ለማከም የሄድንበት ሩቅ መንገድ፣ የተጓዝንበት መንገድ፣ community ውን አግኝቶ ያው እሱም ልክ እንደ ወባ ነው በትንኝ የሚተላለፈው። እሱን መከላከያ አስተምረን ብዙ ከህብረተሰቡ ጋር ተወያይተን እዛው ተቀምጠን በሽታውን እንደገና በክልሉ በአገር ደረጃ እንዲታወቅ ምርምር ተገንቶ ደግሞ እኔ የምመራው አብረን የመከላከያ፣ የምርምር፣ የሕክምና አገልግሎት የ leishmaniasis ወይም የካላዛር treatment center እና advanced research የሚሰራበት center ሆኖ ወጣ። ጎንደር ለመጀመሪያ ነው በ Eastern African countries። እሱን መራ ነበር፣ አስተባብር ነበር። በተለይ ዩኒቨርሲቲ ውስጥ ስትሆኚ መማር ማስተማሩ፣ የሕክምና አገልግሎት አለ እና ምርምር አለ። ለእነዚህ ሁሉ ስራዎች ለሰራሁት ስራ አሜሪካን ሀገር ተቀማጭነቱን ያደረገ በጣም ትልቅ በጎ አድራጎት ድርጅት People to People የሚባል አሜሪካን ሀገር ተገኝቼ ላደረግኩት contribution the Young Rising Star Award የሚል ሽልማቶችን አበርክቶልኛል። ከዛም በኋላ ደግሞ ካንሰር diagnostic service ኦች available እንዲሆኑ፣ ምርምሮችም እንዲስፋፉ በማድረግ ላደረግኩት ስራ ደግሞ የ African First Ladies Forum ላይ international recognition አግኝቻለሁ። የነሱ ኮንፈረንስ አዲስ አበባ ላይ ነበር። በዛ ኮንፈረንስ ላይ ላደረግኩት award international award አግኝቻለሁ። ከዛ በኋላ ደግሞ በካላዛር ቅድም በነገርኩሽ ምርምር ላይ the Year of Research Award የሚል እንግዲህ ጄኔቫ ሂጄ እሱን እውቅና አግኝቻለሁ። ከዛ በኋላ nationally እንግዲህ በአማራ ክልል ለሰራኋቸው ስራዎች በተለያየ ጊዜ እውቅና አግኝቻለሁ። ፊስቱላ በሀገራችን ሁለተኛው የፊስቱላ ሕክምና ሆስፒታል እንዲፈጠር በማድረጌ በሀገር አቀፍ ደረጃ ከትምህርት ሚኒስቴር ጋር በመተባበር እውቅናዎችን አግኝቻለሁ። ባለትዳር ነኝ። ባለቤቴ በጎንደር ዩኒቨርሲቲ ውስጥ በ midwife የጤና ሙያተኛ ነች። እዛ ውስጥም ትልቅ የ MCH አገልግሎት ዳይሬክተር ነበረች። አሁን በሚሊኒየም ሜዲካል ኮሌጅ በ midwife ስራ ላይ ነው የምትሰራው። በዛ ውስጥ በ MCH አሁን የ matron ነች እና በዚህ መካከል ውስጥ እንግዲህ ሁለት ልጆች አሉን። አንዷ ዩኒቨርሲቲ ውስጥ ነው ያለችው፣ አንዱ ገና እየተማረ ነው። በአጠቃላይ ስራና ቤተሰብ በጣም ከባድ ነው። እንግዲህ እንደነገርኩሽ ይህን ሁሉ ስራ ስንሰራ እኔ አንድ ቀን ለቤተሰቦቼ ጊዜ ሰጥቻለሁ የሚል እምነት አልነበረኝም። ምክንያቱም ሁሌም ትግል ነው። ቅዳሜና እሁዱ አናቀውም። ማታ አምሽተሽ ትሰሪያለሽ፣ ሕክምናው አለ፣ በዚህ ምርምር አለ፣ እንደገና የቢሮ ስራዎች አሉና ወጥቶ ለቤተሰብ ጊዜ ለመስጠት በጣም የሚያስቸግሩ ወቅቶች በጣም የትየሌለ ጊዜዎች ነበሩና እንደ ሌላው ወጥቶ መዝናኛ ሄዶ መዝናናት ለእኛ የማይታሰብ ጉዳይ ነው የነበረው። ግን በዚህ መካከል ላይ ደግሞ ባለቤቴም ያው understand አድርጋኝ ይህን ሁሉ ችላ ደግሞ እዚህ በመድረሴና even ለዛሬው ቀን በመድረሴ ደግሞ የእሷም ትልቅ አስተዋጽኦ ስላለ በእጅጉ በጣም ቤተሰቦቼንም ለማመስገን እወዳለሁ ነው ማለት ነው። ሽልማት መቼም የማያስደስተው ነገር የለም። በተለይ እንደዚህ አይነት ትልቅ ጉባኤ ላይ መሸለም ትልቅ ነገር ነውና recognize አድርጎ በትልቅ ኮንፈረንስ በትልቅ ሚኒስቴር መስሪያ ቤት ስትሰሚው ትልቅ እንትን ነው። እኔ ጎንደር ሕክምናና ጤና ሳይንስ ኮሌጅ እና ዩኒቨርሲቲውን በጣም የማመሰግንበት ጊዜ ያው helpful ነበሩ ለዚህ እንትን ሁሉ ነገር የነሱ እገዛም ስለነበረበት እነዚህ ሁሉ ነገሮች የመጡት በዛ ምክንያት ነው። እና ይሄ ብዙ ሰው ያስተምራል። ያው ብዙ ነገር ትተሽ ነው ቢያንስ እዚህ ቤት ስራ ሰራውን የመንግስት ተቋማትን ለብዙ ዓመት ቁጭ ሳገለግል ተከፈለኝ ዋጋ እሱ ነው ብዬ አስባለሁ። ይሄ አንዱ ትልቁ motivation ነው። ህብረተሰቡን የሚያውቅ፣ ከእውነት መውረድ የሚችል ጤና ሙያተኛ መፍጠር። የኔ ህዝብ እኮ በዚህ መንገድ ነው እኔም ፈልጎ የሚመጣው። እኔ ጋር ሲመጣ አባቴ ቢሆን፣ የኔ ልጅ ቢሆን፣ ቤተሰቤ ቢሆን እንዴት ነው የምጨነቀው ብሎ ሌላውንም ማቀውንም ከሩቅ የመጣውን፣ በተለይ እሱም የእሱም ሙያ ፈልጎ የሚመጣን ሰው በዛ በተሰበረ መንገድ የኔ ነው ብሎ ማየት መቻል አለበት።